የአየር ኃይላችን የታጠቀው መሳሪያና ቴክኖሎጂ ኢላማውን ለይቶ የሚመታ በመሆኑ ሰላማዊ ዜጎች የጥቃት ሰለባ ሊሆኑ አይችሉም ሲሉ የአየር ኃይል ዋና አዛዥ ሌተናንት ጀነራል ይልማ መርዳሳ አስታወቁ። ዋና አዛዡ አሸባሪው የትግራይ ወራሪ ኃይል የኢትዮጵያ አየር ኃይል ሰላማዊ ዜጎች ላይ ጥቃት እየፈጸመ ነው ሲል የሚያቀርበውን ውንጀላ ከእውነት የራቀ ብለውታል። ለኢትዮጵያ ዜና አገልግሎት ዘገባ አቢብ አለሜ።
በቅርቡ በሀገር አቀፍ ደረጃ በተካሄደ ደማቅ መርሃ ግብር በኢትዮጵያ ላይ የተቃጣውን የሕልውና አደጋ በመመከት የላቀ አፈጻጸም ላስመዘገቡ የመከላከያ ሰራዊት አባላት እውቅናና ሽልማት መበርከቱ የሚታወስ ጉዳይ ነው። በመርሃ ግብሩ የኢትዮጵያ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ የላቀ አመራርነት ላስመዘገቡ የጦር መኮንኖች የአድዋ ጀግና ሜዳይ የሸለሙ ሲሆን፣ ከእነዚህም መካከል የአየር ኃይሉ ዋና አዛዥ ሌተናል ጀነራል ይልማ መርዳሳ አንዱ ናቸው። ሌተናል ጀነራል ይልማ መርዳሳ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታም አገራዊ ለውጡን ተከትሎ የአየር ኃይሉን ዝግጁነትና ብቃት የሚያጎለብቱ የለውጥ ተግባራት መከናወናቸውን ገልጸዋል። ይህም የአየር ኃይሉ በኢትዮጵያ ላይ የተቃጣውን የህልውና አደጋ በብቃት በመመከት ረገድ የሚጠበቅበትን ሚና እንዲያበረክት ከፍተኛ አስተዋጽኦ አድርጓል ነው ያሉት። አየር ኃይሉ በኢትዮጵያ የአየር ክልል ከየትኛውም ወገን የሚቃጣን ጥቃት ለመመከትና አጸፋዊ እርምጃ ለመውሰድ በሙሉ ቁመና ላይ እንደሚገኝም ተናግረዋል።
ጦርነቱ ሲጀመር ብቻ አይደለም እኛ ዘለን ወደ ጦርነቱ የገባነው፣ ከዛ በፊት የሰራነው ሰው ኃይል የሰራነው፣ ምንም እንኳን ጊዜው አጭር ቢሆንም፣ አጭር ጊዜ ቢሆንም ከዛ በፊት የሰራነው የሰው ኃይል የማዘመን፣ የማሰልጠን፣ በአመለካከትም የመቅረጽ፣ ለማን እንደሚያገለግል፣ እንዴት እንደሚያገለግል የማዘመን ስራዎች ሰርተናል። ትጥቆችም እንዳልኩ መታጠቅ የሚገባንን ታጥቀናል። ማደስ የሚገባንን አድሰናል። እነዚህ ሁለቱ ተደምሮ አሁን በጦርነቱም ጊዜ ሆነ ከጦርነቱ በፊትም ሆነ አሁንም ቢሆን ከየትኛውም አቅጣጫ ሊቃጣ የሚችለውን፣ የአገራችን ላይ ሊቃጣ የሚችለውን የአየር ጥቃት ለመከላከል በከፍተኛ ዝግጅት ላይ ነው ያለነው።
የኢትዮጵያ አየር ኃይል ከጊዜ ወደ ጊዜ በሰው ኃይልና በዘመናዊ ቴክኖሎጂ ይበልጥ እየተደራጀ ነው ያሉት ዋና አዛዡም፣ የታጠቅነው ዘመናዊ መሳሪያና ቴክኖሎጂ የተሰጠውን ዓላማ በብቃት የሚመታ በመሆኑ በምንም መልኩ ሰላማዊ ዜጎች የጥቃቱ ሰለባ ሊሆኑ አይችሉም ብለዋል። ከዚህ አኳያ የአሸባሪ ህወሓት አመራሮችና ደጋፊዎች የኢትዮጵያ አየር ኃይል በትግራይ ክልል በሰላማዊ ዜጎች ላይ ጥቃት እየፈጸመ ነው በሚል የሚያሰራጩት መረጃ ከእውነት የራቀ መሆኑን አብራርተዋል። አየር ኃይሉ ህዝባዊ መሰረት ያለውና በጠንካራ ስነ ምግባር ነው ያስረዱት። የአየር ኃይሉ ዘመናዊ ትጥቆች ማንንና ምን መምታት እንዳለብን በአይናችን አይተን እንድንወስን የሚያደርጉ በመሆናቸው በሰላማዊ ዜጎች ላይ ጥቃት ሊፈጸም አይችልም ብለዋል።
አየር ኃይል ከታጠቃቸው ቴክኖሎጂ አንጻር በፍጹም ስህተት የሚፈጸምበት አይደለም። በታጠቅነው ቴክኖሎጂ በአይናችን ነው የምናየው። የትኛው ሲቪል ነው፣ የትኛው ታጣቂ ነው፣ የትኛው ባዶ እጅ ነው፣ የትኛው መሳሪያ ይዘዋል፣ መሳሪያው ምን አይነት ነው፣ ከባድ መሳሪያ ነው ወይ ክላሽ ነው ወይ ብለን በአይናችን አይተን ነው እርምጃ የምንወስደው። አይናችን እያየ ያላማረን ነገር ካለ ትተን ነው የምንመለሰው። ሲቪል ላይ ጠላት በሚያወራው አናደርስም፣ አላደረስንም፣ ለወደፊትም አይደርስም። በጥንቃቄ ነው የምንመራው፣ በጣም በጥንቃቄ ነው የምንመራውና ይሄ በግልጽ መታወቅ አለበት።
አሸባሪ ህወሓት ህጻናትን የያዙ እናቶችን ጭምር አስገድዶ በጦር ካምፕ ውስጥ በማስገባትና የጥቃት ኢላማ እንደሆኑ አስመስሎ ፊልም በመቅረጽ እንደሚያሰራጭ ሌተናል ጀነራል ይልማ መርዳሳ ተናግረዋል። የሽብር ቡድኑ ታጣቂዎችም የራሳቸው የሆነ መለዮ የሌላቸው በመሆኑ የቡድኑ አመራሮች በጦርነቱ የሞቱባቸውን ታጣቂዎች አስክሬን በመሰብሰብ ሰላማዊ ዜጎች እንደተገደሉ አስመስለው ዓለም አቀፉን ማህበረሰብ ለማደናገር እየጣሩ መሆናቸውንም ነው ያብራሩት።
ሆን ብሎ ሲቪሎችን በሲቪል መካከል ተደብቆ አመራሩ ይመራል፣ ሰራዊቱ እንዲደባለቅ ያደርጋል። ከሱም በላይ ጠላት አሁን የሚዋጋን ጠላት የተለየ ዩኒፎርም የለውም። ጠላት ሰራዊቱ uniformed ስላልሆነ ወይም ደግሞ ሰው አላየኝም ብሎ የሞተውን ሰራዊቱን በሙሉ ሰብስቦ ይሄው ሲቪል ነው የሞቱት ይላል፣ ሰራዊቱ ስሙን ለማጥፋት።
የአየር ኃይሉ ከለውጡ በፊት ኢትዮጵያን በሚመጥንና ኢትዮጵያውያንን በሚመስል መልኩ የተገነባ እንዳልነበረ፣ በአንድ አካባቢ ሰዎች ታጥሮ ለአንድ ፓርቲ ህልውና ሲሰራ እንደቆየም አንስተዋል። ከሀገራዊ ለውጥ በኋላ በአጭር ጊዜ ለታላቅ አገር የሚመጥንና ለሁሉም ኢትዮጵያውያን የሆነ ተቋም መገንባት መቻሉንም ነው የገለጹት። ይህን ተከትሎ ከሁሉም የኢትዮጵያ ክፍሎች የመጡ ወጣቶች ተቋሙን በመቀላቀል ስልጠና እየወሰዱ መሆኑንም ሌተናል ጀነራል ይልማ መርዳሳ ተናግሯል።
ኢትዮጵያን የሚመስል፣ ኢትዮጵያን የሚመጥን ደረጃ ላይ አልነበረም። አየር ኃይል እንደ መከላከያም የሚመጥን ደረጃ ላይ አልነበረም። መሪው ከአንድ አካባቢ፣ ተመሪው ከአንድ አካባቢ፣ አመራሩ ከአንድ አካባቢ፣ አሰራሩ ከአንድ philosophy የፈለቀ፣ ሌላውን የኢትዮጵያን ነባራዊ ሁኔታ ታሪክ ያላገናዘበ በመሆኑ እሱም በሙሉ ነው የቀየርነው። ለትልቅ አገር የሚመጥን ትልቅ አየር ኃይል እንገነባለን። ሁለተኛ ኢትዮጵያን የሚመስል፣ ኢትዮጵያን መልኩ በመልኩም ደግሞ ኢትዮጵያን የሚመስል ተቋምና የተቋም አባላት እንገነባለን ብለን አሰራሮችን ቀይረናል። የስልጠና አካሄዳችን፣ የምልመላ አካሄዶችን፣ የስልጠና አካሄዶች በሙሉ ቀያይረን አሁን እውነት ለመናገር የሚመለመሉ ወጣቶች በፍቃደኝነት በጣም ደስተኛ ሆኖ ነው እየተቀላቀሉ ያሉት።
የአየር ኃይሉ የኢትዮጵያን የአየር ክልል ከደህንነት ስጋት ነፃ እንዲሆን በመጠበቅ በአገር አቀፍ ደረጃ እየተገነቡ ያሉ ሜጋ ፕሮጀክቶች ያለምንም ችግር የታለመላቸውን ግብ እንዲመቱ ቀን ከሌሊት እየሰራ መሆኑንም ጨምረው ተናግረዋል። ተቋሙን በጥናትና ምርምር በመታገዝ ይበልጥ ለማዘመን አዳዲስ አሰራሮች ወደ ትግበራ እንደሚገቡም አንስተዋል።